መርሓባ፣ ሰላም ሰላም፣ ኣብ መላእ ዓለም ትርከቡ ናይዚ መደብ ተኸታተልቲ ከመይ ትኾኑ? ከመይ ኣለኹም? እንዴት ናችሁ? የዚህ መደብ ተከታታዮች እንኳን ደህና መጣችሁ፣ እንኳን ደህና መጻኹም። Welcome to Elementary English. Thank you for coming. Today we are going to see about prepositions. Prepositions. Prepositions ማለት በትግርኛ መስተዋድድ ማለት እዩ። በአማርኛ ደግሞ ቅድመ ሁኔታ ማለት ነው። ይታያችኋል። መስተዋድድ በትግርኛ፣ ቅድመ ሁኔታ በአማርኛ። So prepositions ለምን ይጠቅመናል? ንምንታይ ይጠቕመና? መዓስ ንጥቀመሉ? ብኸመይ ንኸመይ ከይጠቕመና ክንርኢ ኢና ማለት እዩ። ኦኬ። A word that shows direction፣ ኣንፈት፣ አቅጣጫ ዘርእየና፣ የሚያሳየን፣ location ኣቀማምጣ ወይ ደግሞ አቀማመጥ በአማርኛ የት እንዳለ አንድ ነገር፣ time ሰዓት፣ ጊዜ የሚያሳየን፣ or introduces ዘላልየና፣ ምንድን ነው? ማስተዋወቅ፣ የሚያስተዋውቀን ማለት ነው። የሚያስተዋውቀን፣ introduce የሚያደርገን ከሆነ preposition ይባላል። Word, a word ቃል ነው። That shows ያሳየናል። ምን ያሳየናል? Direction፣ ወዴት እንደምትሄድ፣ ከየት እንደምትመጣ፣ location የት እንዳለ፣ time የትኛው ጊዜ ከም ዘለኻ፣ ኣበየናይ ግዜ ከም ዘለኻ፣ ወይ ደግሞ introduce ደግሞ ያደርገናል። Introduce ማለት ማስተዋወቅ፣ የላልየና። ምስ ምንታይ? ምስ an object፣ ከአንድ object ጋር ያስተዋውቀናል ወይ ደግሞ የላልየና። Object እንታይ ማለት እዩ? ነገር ማለት እዩ። ነገር፣ የሆነ ነገር። ኦኬ። Prepositions are often፣ በብዙ ጊዜ፣ ሁሌም አይደለም፣ often የሚበዛ ጊዜ፣ ዝበዝሕ ግዜ short words ናቸው። አጫጭር ቃላቶች ናቸው። Short words። Preposition ሲባል፣ preposition ክበሃል ከሎ እቶም ቃላት ብጣዕሚ ሓፀርቲ እዮም። That are usually followed by an object. አንድ object ነው follow የሚያደርጉት። አንድ ነገር አስከትለው ነው የሚመጡት። ሓደ ነገር ተኸቲሎም ወይ ኣኸቲሎም እዮም ዝመፁ ማለት። Follow ማለት ምስዓብ፣ ምኽታል ማለት። ስለዚ እቲ follow ዝገብርዎ ምንድን ነው? አንድ object ነው፣ ሓደ object እዩ ማለት። አንድ ነገር፣ የሆነ ነገር፣ ሰው ሊሆን ይችላል፣ የሆነ እቃ ሊሆን ይችላል፣ እንስሳ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ምን ይለናል እዚህ ጋር? The object፣ ያ object ምን ሊሆን ይችላል? May be ይላል። The object may be፣ object ምን ሊሆን ይችላል? አንድ noun ሊሆን ይችላል። Noun ስም ተምረነዋል። Object ምን ሊሆን ይችላል? Noun ሽም ክኸውን ይኽእል። እቲ object እንታይ ክኸውን ይኽእል? ስም። ንኣብነት house። House እንታይ እዩ? ገዛ። House ምንድን ነው? ቤት፣ ስም ነው። Noun phrase ሊሆን ይችላል። Noun phrase፣ noun phrase፣ noun phrase ማለት ከዓ ዘይተወደአ ምሉእ ሓሳባት ማለት እዩ። ንኣብነት the house፣ the house እንታይ ኮይኑ? ዋላ ሓንቲ ምሉእ ሓሳብ ኣይኮነን። Noun phrase ክንብል ስንል ያልተጨረሰ አረፍተ ነገር ማለት ነው። On the table ካልን፣ on the bed፣ on the bed what እንታይ ጌርና? ምንም ነገር ስለ ዘይገልጽ noun phrase ይባላል። ከምዚ ዓይነት noun phrase ለምሳሌ noun phrase the house፣ the house what እንታይ ኮይኑ? ቤቱ ምን ሆነ? ምንም አይገልጽም። እንደዚህ አይነት ሙሉ ሀሳባት፣ እንደዚህ አይነት አረፍተ ነገር ምን ይባላል? Noun phrase ይባላል። Noun phrase። ኦኬ። ሶስተኛ ምን ሊገልጽ ይችላል? Pronoun። Pronoun። Object ምን ሊሆን ይችላል? Pronoun። Example pronoun የሚባል ደግሞ I፣ he፣ she፣ we፣ you፣ they። I እኔ ማለት ነው። He ንሱ፣ ንሷ፣ እኛ፣ አንተ፣ አንቺ፣ እናንተ፣ they ደግሞ እነሱ ለወንዶችም ለሴቶችም ሊሆን ይችላል ማለት ነው። ኦኬ። I ክንብል ከለና ንዓይ ኣነ ማለት እዩ። He ንሱ ንወዲ፣ she ንጓል፣ we ንሕና ማለት እዩ። You ንስኻ፣ ንስኺ፣ ንስኻትኩም፣ ንስኻትክን ንኹሎም ማለት እዩ ዘገልግል። They ከዓ ንስኹም ኣወዳት ክኾኑ ይኽእሉ፣ ንስኽን ኣዋልድ ክኾና ይኽእላ፣ ወይ ኣወዳትን ኣዋልድን ክኾና ይኽእላ። So ፕሪፖዚሽን ከምዚ ይመስል ትርጉሙ። ሓደ ቃል እዩ። እንታይ ሾው ይገብረና? ሾው ያሳየናል። እንታይ የርእየና? ዳይሬክሽን፣ ዳይሬክሽን የርእየና። ካልእ ሎኬሽን፣ ኣቀማምጣ፣ የት እንዳለን። ሌላ ታይም፣ ሰዓት፣ ግዜ፣ ወርሒ፣ ዓመተ ምህረት፣ ሰሙን፣ ገለመለ ክኸውን ይኽእል። እቲ ታይም ክንብል ከለና ኩሉ ነገር፣ ሰዓት ጥራሕ ኣይኮነን ታይም ክንብል ከለና። ካልእ ኢንትሮዲውስ ይገብረና። ኢንትሮዲውስ ማለት የላልየና፣ ያስተዋውቀናል፣ ያስተዋውቀናል። ምስ መን የፋልጠና? ከማን ጋር ነው የሚያስተዋውቀን? ከአንድ ኦብጀክት ጋር። ኦብጀክት ምንድን ነው? የሆነ ነገር ማለት። እንደገና ምን ይላል? Prepositions are often short words፣ ሓፀርቲ ቃላት እዮም፣ አጫጭር ቃላቶች ናቸው ፕሪፖዚሽን ሲባሉ። እንደገና ደግሞ ምን ተከትለው ይመጣሉ? አንድ ኦብጀክት ተከትለው ይመጣሉ። ኦብጀክት ምን ሊሆን ይችላል አልነው? ናውን ሊሆን ይችላል፣ ናውን ፍሬዝ ሊሆን ይችላል፣ ፕሮናውን ሊሆን ይችላል። Okay, this is about prepositions. Then examples of prepositions አንድ 10 አምስት የሚሆኑ አሉ እዚህ ጋር ያዘጋጀኋቸው፣ እነሱን እናያለን። Sorry. Examples of prepositions፣ ምሳሌዎች፣ የፕሪፖዚሽን ምሳሌዎች፣ ፕሪፖዚሽን ኣብነታት፣ ናይ ፕሪፖዚሽን ኣብነታት ማለት እዩ። ፕሪፖዚሽን በትግርኛ መስተዋድድ ማለት እዩ። በኣምሓርኛ ኸ ቅድመ ሁኔታ ማለት ነው። ኦኬ፣ ሶ ኣት፣ ኣት ፕሪፖዚሽን ነው ይሄ። ኣት፣ ኢን፣ ኣት ኣብ ሓደ ቦታ ከም ዘለኻ ይገልፀልካ ወይ ምስ ሰዓት ትጥቀመሉ ኢኻ። ኣት፣ ኢን ኣብ ውሽጢ፣ ውስጥ ነገር ስትሆን፣ ኦን አንድ ነገር በላይ ነገር፣ አንድ ነገር በላይ ላይ ሲሆን ኦን እንለዋለን ማለት ነው። ለምሳሌ this one is on the table እንላለን። On the table ክንብል ንኽእል። By, I come to school by bus። By፣ ብ፣ ብ ማለት። For፣ ለ። Under፣ በስር፣ ከስር፣ under the table, under the bed፣ ከአልጋ ስር፣ ከአልጋ ኣብ ትሕቲ ዓራት ማለት። From፣ from፣ ካብ፣ ከ። I come from Ethiopia, I come from Eritrea, I come from Kenya, I come from USA. To, to, I go to school, I go to school, to። ን፣ ለ፣ ወደ ትምህርት ቤት ሄድኩኝ፣ ወደ ለማለት ነው። ወደ። With, with፣ ብ። I can write with a pen፣ በእስክሪብቶ እጽፋለሁ። በ፣ ብእስክሪብቶ እጽሕፍ፣ ብ ማለት እዩ። ብ። Until, until እስካሁን ማለት ነው። እስካብ ሕጂ። I am living in Ethiopia until now እንተኢልካ ሕጂ ክሳብ ሕጂ ኣብ ኣዲስ ኣበባ እቕመጥ ኣለኹ ማለት እዩ። Until ክሳብ። Behind ብድሕሪት፣ በስተኋላ፣ በጀርባ። Ali sits behind me ካልን አሊ ከእኔ ኋላ ይቀመጣል ማለት ነው። Behind። Near, near ቅርብ ነገር ማለት ነው። ቅርብ የሆነ ነገር ምን እንለዋለን? Near, near። እዚ R ብዙሕ ኣየድምፅዎን እዮም እዞም ጸዓዱ። ኒያር ኣይባልም፣ near። ኦኬ፣ እነዚህ ኤግዛምፕሎች ናቸው፣ ናይ ፕሪፖዚሽን ኤግዛምፕል ናቸው እነዚህም። ስለዚህ ዘርዝረህ መጻፍ ለመጨረስ አይቻልም። እነዚህ ግን ለእኛ የሚያስፈልጉን ነገሮች ናቸው ማለት ነው። Where is the bag? ቦርሳ የት አለ ብለህ ከጠየቅክ አንድ ለምሳሌ it is under or on or in ብሎ ሊመልስልህ ይችላል ማለት ነው። Example number 1, she is going to school.
She is going to school. አሁን ምን ያሳየናል? She is going to school እንታይ የርእየና ኣሎ እዚ? እሷ ወደ ትምህርት ቤት እየሄደች ነው። ንሳ ንቤት ትምህርቲ ትኸይድ ኣላ። She ማለት ንስዋ ማለት ነው፣ ለሴት። She is going to school ምን ያሳየናል እዚህ ጋር? Direction፣ ወዴት እየሄደች ነው? To school, to school። ሌላ፣ they arrived home at midnight። እነሱ ማለት ነው ደረሱ። Arrive ማለት መድረስ ማለት ነው። ደረስ፣ d ከጨመርንበት past tense ይሆናል። ያለፈ ነገር ነው። Arrived ደርሰዋል። የት ነው የደረሱ? Home። Home ማለት house ማለት ነው፣ ቤት ማለት ነው። መቼ ነው የደረሱ? At midnight። At አየዋ፣ at midnight ጊዜ ይገልጻል። እዚህ ጋር ደግሞ ምን ይገልጻል? ጊዜ፣ time እየገለጸልን ነው ማለት፣ time እየገለጸልን ነው እዚህ ላይ። Okay። ሶስተኛ፣ ሳልሰይቲ፣ there is a bag of bananas. Of ሕጂ preposition እዩ። Of preposition እዩ። To preposition እዩ። There is a bag of bananas. እዚ ኸ እንታይ የርእየና ኣሎ? ምን ያመለክታል? Location ነው? Direction ነው? ወይስ introduce ነው የሚያደርገን ያለ? Introduce እያደረገን ነው ያለው፣ እያስተዋወቀን ነው። ከማን ጋር ነው የሚያስተዋውቀን? ከ banana ጋር። ይሄ banana ነው። Bag of banana። ይሄ አንድ ነገር ያሳይህና ይሄ ምንድን ነው ይልሃል? Bag of bananas። አንድ banana አለ አይደል? ያልተቆራረጠ አንድ ላይ እንደመጣ ሳይቆራርጡት ምን ይባላል? Bag of bananas ይባላል። So this is introduce እያደረገን ነው። Introduce እያደረገን ነው። ከማን ጋር ነው introduce፣ ከማን ጋር ነው የሚያስተዋውቀን ያለ? ከ banana ጋር። ኪን የሰው ስም ነው ይሄ። ኪን ናይ ሰብ ሽም እዩ። Runs ይሮጣል። In the morning, in the morning. In is a preposition. In ምንድነው እዚህ ጋር? Preposition። ምን እየጠቀመን ነው እዚህ ጋር? ለምንድን ነው የሚያገለግልን ያለ እዚህ ጋር? Noun phrase ነው ይሄ፣ noun phrase። In the morning ስንል in the morning ምን አደረግን? ምንም ነገር አላደረግንም። ይሄ ያልተጨረሰ አረፍተ ነገር ነው የሚባለው። ይሄ እንደዚህ አይነት አረፍተ ነገር ምን ይባላል? Noun phrase ይባላል። Noun phrase. So Kin runs in the morning. In is a preposition. ምን እያሳየን ነው? ምን introduce እያደረገን ነው ለሚለው ጥያቄ ደግሞ noun phrase እያሳየን ነው ማለት ነው። Noun phrase. Okay፣ እንቀጥላለን። አንድ አራት ይቀራሉ። ከዚያ በኋላ እንጨርሳለን። ስለዚህ የዛሬ ትምህርታችን የዚህ ይመስላል። ጥያቄና ምናምን ካላችሁ ሁሌ ለማስታወስ እሞክራለሁ፣ ጠይቁ። አራተኛ ምን ይላል? The apple is on the table. The apple is on the table. Apple ኡ የት ነው ያለው? Apple ኡ ጠረጴዛው ላይ። On the table. Apple ኡ ምን ላይ ነው ያለ? ጠረጴዛው ላይ ነው ያለ። እቲ apple ሲ ኣበይ ኣሎ? ኣብ ጠረጴዛ። እንታይ ይመልከተና ኣሎ ሕጂ እዚ? On እንድያ እታ preposition ኣብዚ መን እያ? On። On እንታይ እያ? Preposition። እንታይ ተመልክተና ኣላ? ካብተን ሰለስተ ዝበልናየን ከ? ካብተን ኣርባዕተ፣ ሰለስተ፣ ሰለስተ፣ direction፣ location፣ time፣ noun phrase እንታይ የመልክተና ኣሎ እዚህ ጋር? The apple is on the table ስንል ምን እያሳየናል? Location እያሳየን ነው። የት ቦታ እንዳለ፣ የት ቦታ እንዳለ፣ apple ኡ የት እንዳለ እያሳየን ነው። ለምሳሌ where is the apple ልትበላ ፈልገህ where is the apple ብለህ ትጠይቃለህ ወንድምህን ወይ ማማህን ወይ አባትህን። The apple is on the table, table አለካ፣ table ላይ አለልህ ይልሃል ማለት ነው። ስለዚህ location ነው የሚያሳየን እዚህ ጋር። ስድስተኛ፣ she sent a letter to me. She sent a letter to me. Sent ማለት መላክ ማለት ነው። ላከችልኝ። ምንድን ነው የላከችለት? Letter፣ ደብዳቤ ማለት እዩ። ደብዳቤ ማለት ነው። ወዴት ነው የላከችው? To me.
ምን ያሳየናል እዚህ ጋር ደግሞ? Direction. To me ወደ እኔ፣ ናባይ። She sent ላከች፣ ምን? አንድ ደብዳቤ። ወዴት? To me ወደ እኔ። ስለዚህ ምን ያሳየናል እዚህ ጋር? Direction. Number 7, I ate the pasta with a fork. With is a preposition. With ምንድን ነው? Preposition ነው። ምን ያሳየናል? With noun phrase. Noun phrase. With a fork ትላለህ። With a fork ምን አደረግ? ምንም። So this is incomplete sentence. ዘይተጨረሰ፣ ዘይተወደአ ሙሉእ ሓሳባት እዩ። ያላለቀ አረፍተ ነገር ነው። እንደዚህ አይነት ከሆነ ምን እንለዋለን? Noun phrase እንለዋለን ማለት ነው። Okay, last question. It is made of, it's ማለት it is ማለት ነው። በአጭሩ ሲጻፍ it is ብለህ ከምትጽፍ it's ኢልካ ትጽሕፎ ማለት እዩ። It is made of metal. ከ metal ማለት ብረት ማለት ነው፣ ሓፂን ማለት እዩ። የሆነ ነገር የርእየካ እሞ እዚ ካብ ሓፂን እዩ ተሰሪሑ ይብለካ ኣሎ። አንድ ነገር ያሳየና ይሄ ከብረት ነው የተሰራ እያለ ነው። It is made of metal. ስለዚ እዚ ጋር እንታይ የርእየና ኣሎ? እንታይ የርእየና ኣሎ? ካብቶም ኣርባዕተ location ድዩ? Introduction ድዩ? Introduce ዝገብረና ዘሎ ወይስ direction ዝሕብረና ዘሎ እንታይ እዩ? Okay. Of is the preposition. Of is the preposition and it shows us what? What? እንታይ የርእየና ኣሎ? ካብቶም ኣርባዕተ ዝበልኩም direction ኣይኮነን። Direction ኣይኮነን። Introduce እዩ ዝገብረና ዘሎ። Introduce የላልየና ኣሎ። ምስ መን? ምስ metal። ሓደ ነገር የርእየና ኣሎ ምሽ? እቲ ነገር እሱ ከዓ ካብ metal ከም ተሰርሐ ይገልፀልና ኣሎ። ስለዚ የላልየና ኣሎ፣ ያስተዋወቀን ነው። ያ ነገር የሚያሳየን ያለ ነገር ከምን እንደተሰራ እያስተዋወቀን ነው ማለት ነው። So this kind of sentence፣ እንደዚህ አይነት አረፍተ ነገር noun phrase ይባላል ማለት ነው። Okay፣ የዛሬ ትምህርታችን ይሄን ይመስላል። ጥያቄ፣ አስተያየት፣ ሕቶ፣ ርእይቶ ካላችሁ welcome። ተዘይብልኩም ንሎም መዓልቲ ብዚ ክንውድእ ኢና። ስለ ዝተኸታተልኩምኒ ካብ ልቢ ካብ ልቢ የመስግን። ሕቶኹም ርእይቶኹም ግን እጽበ ኣለኹ። Thank you, thank you, thank you so much, so much. See you tomorrow. Goodbye. Thank you.